ሰላም፣ ከዚህ ክፍል ጀምሮ የ resource file ኦችን በመጠቀም professional በሆነ መንገድ app ኦችን እንሰራለን። በዚህ ክፍል የምናየው የ color resource ን አጠቃቀም ይሆናል። ወደ app ኣችን ከገባን በኋላ የምንፈልገውን widget እናስገባለን። ከላይ ሶስት ነጠብጣቧን ነካና resource፣ values፣ import ጋ colors XML የምትለዋን file import እናደርጋለን። እሷን ከፍተናት እንገባለን። እዚህ ጋር እንደምታዩት preset ተደርገው የተቀመጡ color ኦች ከታች picture ኡ ጋር ለምታዩት ጥቅም ነው። መቀየር ትችላላችሁ እናንተ። እሺ፣ የራሳችንን color ም add እናድርግ እስኪ። Tag እንከፍታለን። የ color ስም እዚህ ጋር እንጽፋለን። እዚህ ላይ ደግሞ hex code ኡን እናስቀምጣለን። የ colors value ጥቅም ምንድን ነው? ለምሳሌ አምስት text ኦችን activity ያችሁ ጋር አስገብታችሁ በተናጠል color ሰጣችኋቸው። በኋላ ላይ ያን color መቀየር ብትፈልጉ በተናጠል እየገቡ ማስተካከል አድካሚ ነው። የ colors XML file ን ከተጠቀማችሁ ግን በቀጥታ ወደዚህ በመምጣት hex code ኧን አንዷን line ብቻ በማስተካከል ሁሉንም የ text color ወደምትፈልጉት ማምጣት ትችላላችሁ ማለት ነው። ልፋት በጣም ነው የሚያቀለው። አጠቃቀሙ ላይ comment ጋር ተቀምጧል። የመጀመሪያውን select እናድርገው። የ text color ኣችንን ለመቀየር የምንጠቀምበት ኮድ ነው። ሁለተኛው ደግሞ background color ለመቀየር የምንጠቀምበት ኮድ ነው ማለት ነው። እሺ፣ ኮፒ ካደረግን በኋላ save የምትለዋን icon እነካትና እንወጣለን። Save አድርገን ከወጣን በኋላ back ብለን ወደ XML activity ያችን እንሄድና እስቲ የመጀመሪያዋን text color ሯን እንቀይራት። Inject ጋር እንገባለን። እዚህ ጋር set text color የምትለዋን paste እናድርጋት። እሺ፣ እዚህ ላይ attribute የሚል አለ። Attribute የሚለውን እናስወግደዋለን። እሱን ካስወገድን በኋላ ታች ካስቀመጥናቸው የ text code ኦች የአንደኛውን attribute ስም እናስገባለን ማለት ነው። Save እናደርጋለን። የሁለተኛውንም በተመሳሳይ inject ጋር እንገባለን። እዚህ ጋር paste እናደርገዋለን። የ text color እንድገመው። Attribute የሚለውን እናስወግድና picture ኡ ጋር አይታችሁት እንደነበረ ከነዛ ሁሉ የ text ስሞች አንዱን እናስገባዋለን። Save እንለዋለን። እሺ፣ የ button ኑን ሁለቱንም እንቀይርለት እስኪ፣ text color ኡንም background ኡንም በአንድ መጠቀም እንችላለን። መጀመሪያን ካስገባን በኋላ enter እናደርገውና set background የሚለውን እናስገባዋለን። እሺ፣ ለመጀመሪያው attribute ኧን text color የትኛውን እናርገው? One እናርገው። እሺ፣ text one ለ background ኡ የሰጠነው እናርገው። ላይ ቀደም ብለን እንዳየናቸው preset የተደረጉትን ከምናደርግ background የሚለውን እኛ እናድርገው። Linear ኡንም background መቀየር እንችላለን በዚህ መንገድ። ይሄንንም color primary ን በለው፣ background ብቻ እስኪ background ነው ብለነዋል። በቃ save እናደርገዋለን። እሺ፣ ጨርሰናል። አይ እኔ በ XML መቀየር አልፈልግም፣ የሚመቸኝ Java ነው የምትሉ ከሆነ በዚህ መንገድ መቀየር ትችላላችሁ። Values Java block ላይ እንገባለን። ሁለት አይነት method ነው ያለ በ Java ስንቀይር ማለት ነው። Method one ን እስኪ እንየው። Add color use for activity የምትሏን እንወስዳታለን። Import የምናደርገውን color ብዛት ያክል ማለት ነው። መቀየር የምንፈልገውም ነገር የሚያስፈልገን ያክል እንወስድና use color የምትሏን color color ላይ እንወስዳታለን። Method two ን ደግሞ እንየው። ተመሳሳይነት አላቸው። ASD የምትሏን block color color የሚለው ጋር እናስገባታለን። እሺ፣ እንመለስና picture ኡን አምጥተን እስኪ እንየው። እዚህ የ color name ኦችን በዚህ መንገድ ነው የምናስገባቸው። እሺ፣ እናስገባ። Add color የምንለው import ያደርግልናል ማለት ነው። ከ resource color የሰጠነውን የ color name ይዞ color ኦችን import ያደርግልናል ማለት ነው። በዚህ መንገድ ሶስት color ኦችን import አደረግን።
Import ያደረግነውን color ደግሞ apply የምናደርገው እዚህ ጋር በመጻፍ ነው ማለት ነው። ሁለተኛው ላይ method two ን ደግሞ እንየው። በቀጥታ ነው color ኦችን የምናስገባቸው። ይሄ ሁለቱም ይሰራል። ያው ግን የሚመከረው method one የተሻለ ነው ተብሎ ነው የሚታመን። ስለዚህ method two ን እናስወግደው ማለት ነው። Color ኡን እንደዚህ እናያይዝና text view 1 በ XML ስለሰጠነው ከ text view 3 ጀምረን four ን እና ማንን እናድርገው፣ ለ background linear four ን እናድርገው። በዚህ መንገድ እንሰራውና ወጠን ሶስት ነጠብጣቡን ነካለን፣ library app compat ኡን on እናደርገዋለን ማለት ነው። እሺ፣ run አድርገን application ኣችንን እንየው እስኪ። እንደምታዩት እንግዲህ በ XML ም በ Java ም color ኦችን መቀየር ችለናል ማለት ነው። ይህ method አዋጭ ነው።